ይበል ወይ ገባችሁ? ይሄን ነገር ነው ምለው እና ማዲንጎን ዶክተር አብይ ሄደ ወንድሞቹን እህቱን ሁሉም በማጽናናትህ በጣም ደስ ብሎኛል። እግዚአብሔር ያክብርህ። ጥሩ ነገር መልካም ነገር ስታደርግ፣ መልካም ሲነገር፣ መልካም ሲሰራ መቼም ብዙ ሰዎች ደስ አይላቸውም። መጥፎ መጥፎ ነገር እንትን ማለት ይፈልጋሉ። ሁሌም የሚለቅሟት ነገር አለ የራሷ። የኦሮሞ ልጆች እንኳን ለእሬቻ በዓል አደረሳችሁ። እሬቻን የምታከብሩ የኦሮሞ ወንድምና እህቶች እንኳን ለእሬቻ በዓል አደረሳችሁ። አክብሩት፣ ሀገራችሁ ነው። የኦሮሞን ባህል አስተዋውቁበት። ማመስገን ፈጣሪ ነው የምታመሰግኑት፣ አመስግኑበት። ችግር የለብኝም። ለምን አከበሩ ብዬ ያዙ ይልቀቁኝ አልልም፣ መብታቸው ነው። የእኛም ሲከበር እናከብራለን። መከባበሩ የሚመጣው ከዚህ ነው። እንከባበር። ብዙ ጊዜ መልካም ነገር ሲኖር አንቃወም። ሁሉን ነገር ተችቶ አይቻልም። ሁሉን ነገር ተቃውሞ ይህ ውዬ ክበሪልኝ፣ ሁሉን ነገር ተቃውመን አይቻልም። አንዳንዴ ጥሩ ሲሰራም ጥሩ ማለት አለብን። መልካም ሲሰራ መልካም ማለት አለብን። ይህ ነው እንደዚህ አይነት ነገሮችን አከብራለሁ። ማዲንጎን የምወደው ሀገሩን ወዳጅ፣ ዘር ቀለም የሚባል እሱ ጋር የለም። ምንድን ነው ያለው? ጎንደርነት ክብሬ ነው፣ ኢትዮጵያዊነት ደሜ ነው እያለ የሚዘምር ወንድማችን ነው። እና እንደዚህ አይነት ሰዎችን በጣም እወዳለሁ። ቴዲ አፍሮን እወዳለሁ። የምተችበትም ጊዜ አለ። ቴዲ አፍሮን አትደንግጡ፣ ይጠቅመዋል እንጂ አይጎዳው። ማናችንም አርቲስቶችም ሆነ ታዋቂ ነገሮች እንደ መልአክ አድርጋችሁ እንዳታዩ፣ ሰዎች ናቸው። ሊሳሳቱ ይችላሉ። ሊተቹ የሚችሉበት ነገሮች ሊኖሩ ይችላሉ። የእኛ ሰው ምንድን ነው፣ ሰማይ ከሰቀልክ በኋላ መተቸት አትችልም። ይሄ ነገር ይቁም፣ የሰው ልጅ ነው፣ የሰው ልጅ ሊሳሳት ይችላል ብለን እናርም። ማናችንም እኔም ሌሎቻችንም እና የሰው ልጅ ሊሳሳት ይችላል የምንልበት አይምሮ ይስጠን እንጂ እኔ ከወደድኩት ይህ ሰውዬ ቢሳሳትም ምንም ችግር የለውም የሚባል ነገር አይኖርም። መከላከያን ደገፋ ማለት ትግራይ ህዝብ ይለቅ ማለት ነው አይደለም። በጭራሽ አይደለም። በፍጹም አይደለም። ሀገሬን ላስከብር ማለት ጸብ መፍጠር ነው አይደለም። ሌላው መተቸት የምፈልገው ከይቅርታ ጋር እንዳትታዘቡኝ ወንድምና እህቶቼ፣ የ YouTuber ሆዳሞች፣ ተሙዬ ክበርልኝ። ተሙ እዛ ነበረ ታዝበዋል። YouTuber ኦች እግዚአብሔር እንደው ሆዳ ልቦና ይስጣችሁ። በሞተው እንደው ቀብር ላይ ለማልቀስ እንኳን መሳቀቅ ተደቅኖብህ ተደቅኖብህ እንግዲህ አስቡ፣ ልታለቅስ ነው፣ ሀዘንን ልትገልጽ ነው። ተደቅኖበት YouTuber ተሰብስቦ በቃ በቃ ጥብስ ጥብስ ነው ለነሱ። መድኃኔዓለም ግን የስራችሁን ይስጣችሁ። ሆድ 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 በእግራችሁ ሄደ ሰው የሰው መሞት ለእናንተ በሚገርም ሁኔታ ለእናንተ የሚያስደስት ነገር ነው። እኔ ግራ የገባኝ እሱ ነው። ምን አለ ሰርግና ሀዘን ብትመርጡ። አሁን እግዚአብሔር አድርጎት ሙሽራ ሆነው ማዲንጎ ተሰርጎ ቢሆን my brother ደስታዬ ነው። ደስታውን እንደፈለጋችሁ አካፍሉለት። ደስታውን በሀዘኑ የምትበሉ ቆርጥማችሁ በሀዘን ሀዘን ሰው ሞቶ ቀብሩ ላይ ካሜራ ደቅናችሁ፣ ሬሳው ላይ ካሜራ ደቅናችሁ ያዙ ይልቀቁኝ የምትሉ መድኃኔዓለም ልቦና ይስጣችሁ። እንዲህ እንትን ማለታችን እዚህ ደረጃ መድረሳችን ያሳዝነኛል። እኔ ካሜራ ደቅናችሁ ስትንሰፈሰፉ ትውላላችሁ። ኧረ ተው፣ ኧረ እንደው ልቦና ይስጣችሁ። ኧረ እንደው በመድኃኔዓለም ይሁንባችሁ። እንደው በፈጠራችሁት አምላክ፣ እንደው ይቅርታ፣ በፈጠራችሁ አምላክ ይሁንባችሁ። ሰው ሀዘኑን ይግለጽበት። እንደው ባካችሁ ባካችሁ፣ ሌላው ቢቀር ሀዘኑን እንኳን ሰው በስርዓቱ ሀዘኑን ይግለጽበት። ማልቀስ አልቻለም። እና ያሬድ እንግዲህ ጓደኛዬ ነው፣ ወንድሜም ነው፣ የማዲንጎ ነው። He's my brother። ማዲንጎም ወንድሜ ነው። ገባ ማልቀስ እንኳን አልቻለም። መብርሃን ምስክሬ፣ እንዴት ያልቅስ? ምን ያደርግ? ተው እንደው በፈጠራችሁንባችሁ ባካችሁ ይህን ስህተታችሁን እግዚአብሔር ያየዋል። ነገ ተረኛ ናችሁ። ነገ ጉድጓድ ገቢ ናችሁ እናንተም። ስለዚህ እንደዚህ አይነት ሆዳምነት ተሙ እንኳን አይተህ ታዝበህ ተናገርክልኝ። እንደዚህ አይነት ሆዳምነት እባካችሁ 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 ጥሩ አይደለም። ኢትዮጵያ በዚህ ደረጃ መውረዷ ያሳዝነኛል፣ ያሳዝነኛል። በዚህ ደረጃ ወንድሞቻችን እህቶቻችን ሲረግፉ እንደ ቅጠል እናንተ ገንዘብ ለመሰብሰብ የምታደርጉት ነገር በእውነት ያማል። በቤታችሁ ይግባ እንዳልል እናንተም ወገኖቻችን ናችሁ። በእናንተም ቅመሱት እንዳልል ወገኖቻችን ናችሁ። ስለዚህ ልቦና ይስጣችሁ። ይህን ነገር እባካችሁ እባካችሁ አቁሙ። ተሙዬ እግዚአብሔር ይስጥ። እንደዚህ አይነት ነገር ላይ በጣም አንጀት አሮ ስትናገር አይቼዋለሁ እና በጣም በጣም ነው ደስ ያለኝ። እንደዚህ point out እናድርግ። ስህተቶች ናቸው፣ ስህተቶች ናቸው። ይህን ነገር ይታረም። እንደ ኢትዮጵያዊነት እንደዚህ አይነት ነገሮች ባይኖሩ ደስ ይለኛል። ሰርግ ሲሆን ደስ ያላችሁን አድርጉ። የሰው ልጅ ደስታ ልደቱ፣ ሰርጉ፣ ምኑ ከሆነ ደስታው ስለሆነ ደስ ይላል። ደስታ ሲሆን ግን አንዳችሁም አታደርጉትም። አንዳችሁም ደስታ ሲሆን ስትሰድቧት ነበረ። ቤቢን እና ዳግዬን ስትሰድቧቸው ነበረ። ደስታቸውን ስለገለጹ 10 ዓመታቸው ላይ ለምን ሰረጉ ተብሎ ኮረንቲ ሲያዝ አይቻልም። ደስታቸው ሲሆን አይፈለግም። ለቅሶ ሲሆን ግን ጥብስ ስለሆነ የኢትዮጵያ ሕዝብ ሐዘን ውስጡ ስለሆነ ያቺን ይዛችሁ ትሸቅሉበታላችሁና እባካችሁ እባካችሁ ልቦና ወንድሞቻችን እህቶቻችን ስለሆነ በቤታችሁ ይግባ አልልም አልልም። ስለዚህ ልቦና ይስጣችሁ። Please please፣ የሀዘን ጊዜ ላይ አርግቡት አርግቡት እና ይህን ማለት ፈልጋለሁ። በጣም በጣም ነው ያዘንኩት። በጣም በጣም እንዳለ እንዳለ ለቅሶን እየቀዱ ነው የሚፖስቱት ለቅሶ። ሌላው ሎዛ መልእክት ልካልኛለች፣ ሰምቼሻለሁ። ለነገሩ በ fake account መጥተው ነው አንቺ ቤት እማማ ሎዛ ሰምቼያለሁ። ዮኒ ማኛ አንድ ቀን ባንዲራ ይዘ ሆይ ሆይ ስትል አይቼ አላቅም፣ ስትጮህ አይቼ አላቅም። እኔ ለነጭ አላሸረግድም። እኔ ለየት የሚያደርገኝ ነጭ ላበሻ ለውጥ ያመጣል፣ ለውጥ ይፈጥራል ብዬ አላስብም። የኔ እምነት ነው ይሄ። ምክንያቱም ገብታችሁ ማየት ነው። 27 ዓመት ሲጮህ ለውጥ አልመጣ። ለነጭ የሚያሸረግድ ጭንቅላት የለኝም፣ ኖሮኝም አያውቅም፣ ወደፊትም አላረገው። ድምፄ ለኢትዮጵያውያን ነው። ኢትዮጵያውያን solution የሚያገኙበትን አቅም የሚችለውን ድምፅ ሆናለሁ። ይሄ ነው የኔ ማንነት እንጂ ለነጭ ሄጄ ነጭ እባክህ ድረስልኝ እያልኩ ነጭ አምላኪ ሰው አይደለሁኝም። እንደናንተ ነጭ ላይ የምንከባለል ሰው አይደለሁኝም፣ አላርገውም። እኔ ሌላው የሚያደርገው ያርገው እንደፈለገ። ነጭ ግን ለኢትዮጵያ ምንም ያመጣል ብዬ አላምንም። ምንም አይነት ለውጥ ነጭ ለኢትዮጵያውያን ያመጣል የሚል እምነት የለኝም። እኔ ምንም የሚያምኑ ሰዎች አሉ። እነሱ እንደፈለጉ ሄደው ነጭ ቤት ላይ ኡኡ ማለት ይችላሉ። ምንም ግን ለውጥ የለም። ግን አይቻላቅ I never seen one። በህይወቴ ነጭ ለኢትዮጵያ የሚያመጣው አንድ ለውጥ የለም። ነጭ በር ላይ በር መጥናት ይወዳሉ የእኛ ሰዎች። Mood ኣቸው ነው፣ ሽቀላ ነው፣ GoFundMe ነው። GoFundMe ይበላል። እዚህ ጋር ጮሆናል ብር አምጡ ነው። እዚህ ጋር ጮሆናል ብር አምጡ ነው። ሌላ ምንም ታሪክ የለውም። ከዛ ውጪ ግን አንድም ቀን በነጭ የተነሳ የሚመጣ ነገር የለም።
አሜሪካ ኤምባሲ ላይ ስለ ጮክ፣ ዋይት ሀውስ ላይ ስለ ጮክ የመጣ ለውጥ አንድ ንገሩኝና እንነጋገር። ንገሩኝ። ይህን ያህል ዓመት ተጮኸዋል። የመጣውን ለውጥ ንገረኝ፣ ንገረኝ። የመጣውን ለውጥ ንገሩ። የወንድምና እህቶቼ ደስ ብሎኝ ነው የማወጣው። Exactly ደግሞ ሚስጥርን ነው የምታባክነው። እንዴት አድርገን እናዳክማቸው፣ እንዴት አድርገን ዜሮ እንክተታቸው ነው ጭውቴው። ሚስጥርን ከነገርካቸው እነሱ አሀ ይሄንን ብናደርግ more ይዳከማሉ አይደል? አዎ በቃ በዚህ በኩል እንስራ፣ ሀገራቸው ላይ ጸብ እናምጣ፣ ይሄንም ይሄንም ለጆካ ተውን በላቸው ምናምን ብለው ምንም አያደርጉም። ከዛ በኋላ መቼ ምን አድርገው ያውቃሉ? መቼ ምን አድርገው ያውቃሉ? እስቲ ንገሩኝ። እናንተ ግን ልምድ ሆኖባችሁ ውጪ ላይ ስላላችሁ ለውጥ የሚመጣ የሚመስላችሁ ሰዎች ይመቻችሁ። እኔ ችግር የለብኝም። እኔ ግን ይቺ ይኸውልህ 1500 1600 ሰው አለ እዚህ ላይ የምናገረው እውነት ነው። ምንም ለውጥ አይመጣም። ለነጭ ጮኸ ለውጥ ያመጣ ሰው ንገረኝ። ደስ ብሎኝ ከዛ በኋላ እውነትም ለነጭ መጮህ አለብኝ እላለሁ። ስፈጠርም ስሞት ምንም ስል ኢትዮጵያዊ ነኝ እኔ። ስለዚህ ለነጭ ምጮህ ለነጭ ሳህለወርቅ፣ ፕሬዚዳንት ሳህለወርቅ አለችልኝ። ቁርጥ የቁርጥ ቀን ኢትዮጵያዊ በባሲድን ሂጂና ቅበሪ ስትባል በአናት ተተከል ያለች ይቺ ዳግማዊ ጣይቱ ብያታለሁ። ሂደን ብላ ሂድና እዛ ግባ እናንተ ቆልቆሌ በል እኔ አይነት ኢትዮጵያዊና አላረግም ብላ በራሷ ለብቻዋ ቅብርር ብላ ደረቷን ነፍታ የሄደችበት ነው ለንግስት ኤልሳቤት ቅብርር ብላ። ከእንደዚህ አይነት ዘር የተፈጠርኩ ነኝ። ስለዚህ ለነጭ ሄጄ አላሸረግድም። ነጭ ጋ ሄጄ አንድ ቀን ዮኒ ማኛን አታዩትም። አንድ ቀን ለነጭ ሄዶ ነጭ በር ላይ ኡኡ ሲል አታዩትም። እኔ ነበር ይሄ ቀን የሄድኩበትም ጀዋር 86 ሰው በተገደለበት ጊዜ ስሜታዊ የነበረን ሁላችን የዛ ጊዜ ተገኝቻለሁ። ከጀዋር ጋር ልንቧቀስ ማለት ነው። That's it. You never seen me ሌላ ቦታ ላይ ውጭ ወጥቼ ባንዲራ ይዤ ያዙ ይልቀቁኝ ለነጭ ግደለኝ፣ ሞቴን እመርጣለሁ። አላደርገውም፣ አላደርገውም። የሚጠቅመኝም ነገር የለም። አይደለም የቤት ችግሬን ቤት ነው የምንፈታው። ኢትዮጵያዊ ነን፣ ችግር አለን፣ ሚሊየን ችግር አለ። ችግራችንን የምንፈታው ቤት ነው። የኔና ሚስቴ ችግር የሚፈታው ቤቴ ነው። ማንም ጋር ሄጄ አይደለም የምፈታው።